የስኬት ህይወትሽ ምናልባት ብዙ ጊዜ ድምፃውያን መቼም ዝነኛ ከመሆናቸው በፊት ብዙ ውጣ ውረድ አላቸው።
አዎ በጣም።
ያንቺ ውጣ ውረድ የቱ ጋር ነው ሊባል ይችላል?
እኔ ብዙ ነው። መጀመሪያ ሲጀመር ልክ የመንግስት ለውጥ ሲመጣ ያው ብዙ ካምፑ ሲቃጠል መጀመሪያ እኔ ዘፈን ላወጣ እዚህ መጣሁ። ከዛ አውጥቼ ሄድኩኝ፣ ማለት አሳትሜ ሄድኩኝ። ዘፈኑ ሲወጣ ደግሞ አገር ፍቅር በእንትን አስመጡኝ። ምንድነው ዝክረ ፕሮግራም ነበረ። ያው ጥሩ ስለነበረ ዘፈኑ አስመጡኝና በእውነት ለመመለስ ወደ ካምፕ አልቻልኩም። ከተማ ለመድኩ በጣም እና ወደዛ ወደ ካምፕ ለመመለስ አልቻልኩም። ከዛ በወታደር ሕግ መሰረት ፍቅር አዲስ ታስራ መምጣት አለባት እና ያኔ ትዝ ይለኛል ሁለተኛ ፖሊስ ጣቢያ ባደራ መልክ ነው ያደሬ።
እንዴ!
ሁለተኛ ፖሊስ ጣቢያ የት ነበር መሰል? ወደ ቅድስተ ማርያም ልትሄድ ስትል 4 ኪሎ ገዛ ጋር ፖሊስ ጣቢያ ነበር ትዝ ይለኛል። እዛ ድሬ ታስሬ ነው የሄድኩት።
እንዴ!
አዎ ከዛ ስሄድ እኔ በሄድኩኝ በወሩ በቃ ግቢውም እንዳልነበረ ሆነ፣ ጦርነት ሆነ ማለት ነው።
እሺ።
ከዛ እኔ በቱታ ነው ወደ አዲስ አበባ የመጣሁት። በቡሬ ወለጋ የሚባል በጣም በረሃ ነው። መሞት ከነበረብኝ ያን ጊዜ መሞት ነበረብኝ እና ያው እንደነገርኩ እዛ ይጀምራል። ከዛ ላይ ነው በቃ የኔ ህይወት የሚጀምረው።
Wow! የመጀመሪያ አልበምሽን ከአዱኛ ቦጋለ ጋር ነበር የሰራሽው?
አዎ ከዛ ወላንሳ የሚለው ደግሞ ራሴ ሰራው።
ወላንሳዬ ወላንሳ በጣም አሪፍ አልበም። እሱ ከህዝቡ ጋር ያስታወቀሽ ይመስለኛል።